ማቻኮሉ ለምን አስፈለገ? ለመፈረምም ከሆነ ለምንም ነገር ለምን ማቻኮሉ ለምን ፈለገ?
እኔ ስለፈለኩት።
ለምን?
ስለፈለኩት።
ምክንያቱ ምንድን ነው?
ልሄድ ስለሆነ አጭር ጊዜ ነው ያለኝ። Time ኤን ጊዜን
ሩታ ትዳርሽን መቼም አታፍርሺ። ስም ባልጠራም ግን ሁሉም ያንቺን ትዳር ለማፍረስ ነው የመጡት። ስለዚህ ለነሱ መንገድ አትክፈችላቸው። ነቃ በይ፣ አስተወይ፣ smart ጠንካራ ሴት ሆኝ። ምክንያቱም አንቺን ሊያግዙ፣ አንቺን በደካማ ጎንሽ አይዞሽ አለንሽ ከጀርባሽ ብለው ሰው መስለው ግን እንደ እባብ ገላቸውን አለስልሰው መጥተው የአንቺና የአብርሽን ትዳር ሊያፈራርሱት ነው የፈለጉት አይደለም። ለእነሱ ደግሞ የምትተባበሪያቸው ትዳርሽን በማፍረስ ሳይሆን ትዳርሽን ተረጋግተሽ ወደ ነበራችሁበት ፍቅር መልሰሽ፣ በነገራሽ ላይ የአንቺን ትዳር ተረጋግተሽ ትዳርሽን መልሰሽ ስትጂ ለሌሎች እህቶች ሁላ ተምሳሌ ነው የምትሆኚው። በፍቅር ውስጥ በትዳር ውስጥ ጸብ እንዳለ፣ መጣላት እንዳለ፣ በይቅርታ ነገሮችን ተጋጭቶ ማስተካከል እንደሚቻል ሁላ ለብዙዎች እህቶችሽ ታስተምሪያለሽ ብዬ አስባለሁ እንጂ ትዳርሽን ወረቀት ስለፈረመልሽ ምናምን አይደለም። እውነት ነው ምልሽ። በጣም ተረጋጊ አንቺ ራሱ ማለት ነው። አብርሽም ቢሆን ተረጋጋ። ሁለታችሁም ጋር ስህተት አለ። እያወቃችሁም ቢሆን ሳታቁም በሰዎችም ግፊት ሊሆን ይችላል እና ሁለታችሁም ተረጋግታችሁ ግን መቼም ቢሆን አትለያዩ። ምክንያቱም አሁን የመታረቂያችሁ ቀናቶች ጥቂት ናቸው። ግን ሁለት አንዳችሁ የሚሸነፍ ሰው ነው የጠፋው ይቅርታ የሚል። ሁለታችሁም ግትር አላችሁ። ወይ ሩታ ወይ አብርሽ፣ እስቲ ትዳራችሁን ለማዳን አንደኛችሁ በርከክ ብላችሁ ተንበርክካችሁ ይቅርታ ጠይቁና ትዳራችሁን አድኑ። ቸር ወሬ ያሰማል።
ፍቅረኛሽን ያልኩት የድሮ ፍቅረኛሽ።
አብርሎ ነው።
ማሬ የማይጠየቅ ጥያቄ ጠየኩሽ እንዴ?
አብርሎ።
ረሳሽው ስሙንም? ያቀዩ ልጅ ጸጉራሙ።
አይደለም። አይ ድንገት ስጠሪብኝ እግዚአብሔርን ያው አስቤ ስለማላገኘ ደነገጥኩኝ። ብቻ አስደነገጥሽኝ። ጌታ አስደነገጥሽ።
ረስተሽዋል እና አሁንም ቤት ልብሽ ውስጥ ቦታ አለው። Guys ሁለት flower ሙሉ።
Guys one flower፣ አንዳንድ አበባ።
እሱ ከ30 ሴት ጋር ነው የሚታየው ብዬ ነው።
ያው እንግዲህ ምን ታደርጊያለሽ?
Thank you ማር፣ thank you።
ያው እንግዲህ ምን ላወራ እችላለሁ? ያው ፍቅር ያው ፍቅር ነው፣ ግን ያው ፍቅርም ቶሎ አይለቅም ብዬ አስባለሁ። እሱም ጋር እኔም ጋር ሊኖር ይችላል። ገባሽ?
ምን እሱ ጋር ምን ፍቅር አለ ሲጀመር? ፍቅር ቢኖር ከ30 ሴት ጋር ይታያል። ወንድ እኮ እንዲህ ነው ከሄደ። አሁን እንደው እኔና ሀቢባ ያደርገውና የሴጣን ጆሮ ይደፈን ከኔ ጋር ተጣልቶ ከሌሎች ሴቶች ጋር እንዲህ እየተሽኮረመመ ቪዲዮ ቢሰራ እንደ ጸጥለዋለሁ ወይኔ እቃጠላለው እርር ነው የምለው። Guys double ነው። አባቴ ሙትን ይናደዳለሁ። ወጥቼ እንኳን አላረቅስም፣ ግን ምን አባቴ ነው ማረገ? እየጠበቅኩ ነው እንጂ ምን አባቴ ያደርጋችሁ? መደባደብ ባይቻል ዱባይ ነው ያለው። ሴቶቹ እንዳለ እንደበድባለሁ ብዬ ብደበደብስ?
አይ እሱ እኮ የሚፈልገውን ነገር እንትን ካለ ያው እና መተው ነው እንግዲህ። አይ
አይተሽ ቪዲዮን ስታይ ምን ይሰማሻል? አምላኬ ሆይ የሀቢብን ልብ አትቀይርብኝ። አሚን። ከሌሎች ሴቶች ጋር እንዳይሄድ ተጣልተን እኔ እንደው እሱን ላናድር ብዬ እንኳን ከሌላ ወንድ ጋር መሄድ አልፈልግም። Never። እንደዚህ የን ነው እየቀረችውን ግንባሩ ነው እንጂ ምላጭ አልሰማውም። Guys double ነው።
እኛ ብዙ ነገር ነበር ያቀነው።
ፀጉሩ ነው የቀረው ነው ምላጭ። ምን አባቴ ነው የምለው ወይ?
እኔ ብዙ ነገር ነበር የማስበው። የሚገርምሽ በጣም ብዙ ነገር ነበር ያሰብነው።
ከእሱ ጋር።
ያው ህልም ሆኖ ቀረ። እንግዲህ ያው እግዚአብሔር የሚወደውን ሰው ነው የሚፈትነው።
አዎ ትክክል። እንዲህ ደግሞ በጣም የምጓጊለት ህይወት እኮ አይሆንማ። አሁን ይቅርታ ቢጠይቅሽ ግን እሺ ትይዋለሽ?
ውስጥ የፍቅርና ተስፋ ካለ አዎ።
ፍቅርና ተስፋ ብሎ ሳይንስ የለውም። ይቅርታ መባባል ሌላ ነው፣ ውስጥሽ ፍቅር ሲኖር ሌላ ነው። ይቅርታ ትባባያለሽ፣ ግን አብረሽ ትኖሪያለሽ ደግመሽ።
አላውቅም ብቻ አላውቅም። ፋሲካ ከባድ ነው። እኔ አላውቅም ምንም።
No፣ አትኖሪ ማሬ፣ መኖር የለብሽም። ይቅርታ መባል አሪፍ ነው፣ ግን ይቅርታ መባባል አሪፍ ነው፣ ይቅር ለእግዚአብሔር። ግን አንዴ አሳንሶሽ ለሰው ወጥቶ ገበናሽን በደህና ቀን ያወራችሁትን አውርቶ ወንድ ልጅ እንዲተርመጥምጦ never።
ደግሞ አላወራሁትም እኮ እሱን ነገር ደግሞ።
እኮ ያላወራችሁትን ሳይቀር አውርቶ ራሱን ለማስወገድ።
ያኔ ነው በቃ የኔ የቆረጠልኝ። እንዴት መሰለሽ አሳልፎ ነው የሰጠኝ ማለት ይችላል። By the way እግዚአብሔር ደግሞ ከለላ ይሆንሻል። ገባሽ? እኔ ደግሞ እግዚአብሔር የውስጤን ስላወቀ ሁሉ ነገር ስላወቀ ከለላ አደረገኝ ማለት ነው። ያዘኝ በቃ እግዚአብሔር በእጆቹ። I don't know በቃ እኔ እንጃ እግዚአብሔር ከልሎ
ያለው ግን ለምንድን ነው ያነሳው? ያለው ግን ለምንድን ነው ያነሳው? ሀሜት ሳይሆን የለም training መውሰድ ፈልጋለሁ። ያኔ ለነገ ለራሴ ለመዘጋጀት። እሺ ውዴ ትቻለሁ ትቻለሁ። ኪዱ ያለፈ ነገር መቀስቀስ ቁስልን እንትን እንደማለት ነው። እሺ ትቻለሁ።
እኔ ማበዴ ነው። እኔ አሁን ማለት ነው። እኔ አሁን ብዙ ነገሮችን አድርጌ ለሱ ስል ተጣልቼ ጥሎኝ ሄደ። እኔ ማበዴ። አይዞህ የኔ ቆንጆ።